ሰላምና ጤና ከእናንተ ጋር ይሁን ውድ ቤተሰቦቻችን፣ ከእዮሃ ሚዲያ ዩቲዩብ ቻናላችን የመረጃ ሰዓታችን ላይ ተገኝተናል። ክቡራን ቤተሰቦቻችን፣ በሰዓቱ የመረጃ ጊዜ ላይ በርከት ያሉ መረጃዎችን ወደ እናንተ እናደርሳለን። ዋና ዋናዎቹ እነዚህን ይመስላሉ። የጠቅላይ ሚኒስትሩ ድምፅ እያስገመገመ በቀጭኑ ሽቦ ውስጥ መጣ። ኤጭ አሁንስ አልኩኝ። አንዱዓለም ቦኬቶ ገዳ በፌስቡክ ፔጁ ላይ የጻፈውን ጽሁፍ ወደ እናንተ እናደርሳለን። በትግራይ ክልል ወልቃይት ኦራሪት ተቃውሞውን አስተባብራችኋል የተባሉ 340 ሰዎች መታሰራቸውን አረና ገልጿል። በርከት ያሉ የህወሓት ታጣቂዎች ከኦነግ ሸኔ ጋር ተደባልቀው እየተንቀሳቀሱ ነው ሲል የኦሮሚያ ክልል መንግስት ወንጅሏቸዋል። በአሜሪካው አመፅ የኢትዮጵያውያን አሜሪካውያን ህንፃዎች፣ የንግድ መደብሮችና የአገልግሎት መስጫ ተቋማት የጥቃቱ ሰለባ መሆናቸው ተሰምቷል። የጠቅላይ ሚኒስትር ዶክተር አብይ ጭንቀት ሁለት ፈዋሽ መድኃኒቶች ሲል ዋቄ ጎቱ የጻፈውን ጽሁፍ ወደ እናንተ እናደርሳለን። በስተመጨረሻም መረጃዎቹን በዝርዝር ወደ እናንተ እናደርሳለን። አብራችሁን ቆዩ። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። የጠቅላይ ሚኒስትሩ ድምፅ እያስገመገመ በሽቦ ውስጥ መጣ። ኤጭ አሁንስ አልኩኝ። የምሬን ነው። አንዱዓለም ቡኬቶ ገዳ በፌስቡክ ጽሁፉ ላይ ከሰሞኑ በስልካችን ጥሪ ላይ የምንሰማውን የጠቅላይ ሚኒስትሩ የአረንጓዴ አሻራ መልእክት ላይ የጻፈውን ጽሁፍ ወደ እናንተ የምናደርስ ይሆናል። አንዱዓለም ጽሁፉን ሲጀምር አንድ ጓደኛዬ ጋር ስልክ ስደውል የጠቅላይ ሚኒስትሩ ድምፅ እያስገመገመ በሽቦው ውስጥ መጣ። ኤጭ አሁንስ አልኩ። የምሬን ነው። ኤጭ አሁንስ። በነገራችን ላይ የአፍሪካ መሪዎች ይህ ከራስ ጋር በፍቅር መውደቅ የተጠናወታቸው ከድሮም ነው። ዴቪድ ላምብ በጻፈው The Africans ላይ ይህንን ነገር አንስቶት ነበር። ዴቪድ ላምብ በዚህ ጽሁፉ ላይ እንደሚተርከው ድሮም ሁልጊዜም የዛይር ቴሌቪዥን የየዕለት ፕሮግራም ሲጀምር የቲቪው መስታወት በሰማይ ዳመና ስዕል ይሞላና ከበስተጀርባው የህብረት መዝሙር እየተሰማ ከዳመና ውስጥ ከአቦ ሸማኔ ቆዳ የተሰራ ዥንጉርጉር ቆብ ያደረገው ሞቡቱ ሴሴኮ ምስል ብቅ ይላል። ይህ ተወደደም ተጠላም የየዕለት የዛይር ህዝብ ገጠመኝ ነበር። ሞቡቱ የራሳቸውን ፍልስፍና ሞቡቱይዝም በዛይር ህዝብ ላይ ጭነው ፍልስፍናውን የዛይር ህዝብ ብሔራዊ ፍልስፍና እንዲሆን አውጀውም ነበረ። ያው መደመር አብይዝም አልተባለም እንጂ ያው በሉት። አንዱዓለም ጽሁፉን ይቀጥላል። የቶጎው ኢያዴማ ደግሞ ህዝቡ በግድ እንዲገዛ ያዘዙት የእጅ ሰዓት በየ15 ሰከንዱ የእሳቸውን ምስል ብልጭ ድርግም የሚያደርግ ዘመናዊ ሰዓት ነበር። የኛው ጉድ ደግሞ ከእጃችን በማይለየው ስልካችን ድምፅ አስቀርጾ መጥቷል። ይህ ቀላል ነገር ሊመስላችሁ ይችላል። ለእኔ ግን የአምባገነንነት የመጀመሪያው ልምምድ ነው። በራሴ ፍልስፍና መደመር ካልመራኋችሁ የሚለው እንደተጠበቀ ሆኖ ካድሬዎቹ ፍጹም ወደ አንድ ሰው አምላኪነት መቀየር እየጀመሩ ነው። ሌሎችም ሰዎች እንዲሁ ይከፈላቸው አይከፈላቸው ባናቅም ጠቅላዩ ይሄን ቢያደርግ፣ ጠቅላዩ እንዲህ ቢሉ፣ ጠቅላዩ ቢያስተምሩ፣ ቢዋጉ፣ ቢዘምሩ፣ እምቦጭ ቢነቅሉ ወዘተ አይነቱን ወሬ የሰርክ ተግባራቸው አድርገውታል። መንግስት ተጠቃሎ ወደ አንድ ሰው አገዛዝነት አውቶክራሲ እየተቀየረ ለመሄዱ ምልክቶቹ እያቆጠቆጡ ነው። የግለሰብ አምልኮ ወዴት እንደሚያመራ የምናውቀው እናውቋለን። Just mark my words እንዲል ዳኒ፣ mark my words. I strongly advise the PM to drop this immediately። አንዱዓለም ቡኬቶ ገዳ ጽሁፉን ያጠቃልላል። ከአንዱዓለም የፌስቡክ ገጽ ላይ የተወሰደውን ጽሁፍ ነበረ ወደ እናንተ ያደረስነው። ወደ ሌሎች የመረጃ ጉዳያችን እናልፋለን። በትግራይ ክልል ወልቃይት ኦራሪት ተቃውሞውን አስተባብራችኋል የተባሉ 340 ሰዎች መታሰራቸውን አረና ገልጿል። በትግራይ በተቃውሞ ተሳትፋችኋል የተባሉ ታፍነው እየተወሰዱ በመሆኑ ወጣቱ በፍራቻ ወደ በረሃ ወርዷል ብሏል አረና ትግራይ ለሉዓላዊነትና ለዲሞክራሲ ፓርቲ። የትግራይ ሕዝብ ከገበሬ እስከተማረው ፍትህ ሲጓደልበት፣ ጭቆና ሲያይልበት በተለያዩ የትግራይ አካባቢዎች አደባባይ ወጥቶ ተቃውሞውን መግለጽ መቀጠሉን የገለጸው አረና 11 ሺህ ሕዝብ ወደ አደባባይ ወጥቶ ተቃውሞውን ባሰማበት ኦራሪት ወልቃይት የአካባቢው ምክትል አስተዳዳሪን ጨምሮ ተቃውሞውን መርታችኋል፣ አስተባብራችኋል የተባሉ 340 ሰዎች ታፍነው ተወስደው ታስረዋል ብሏል። የአረና ትግራይ ለሉዓላዊ ለዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ የሆኑት አቶ አምዶም ገብረስላሴ ለኢትዮ ኤፍኤም እንደገለጹት የትግራይ ህዝብ በቅቶታል ብለዋል። በተለይ በዋጅራት፣ በማይ ሐሰን፣ ኦራሪት፣ ወልቃይትና በሌሎች አካባቢዎችም የተስተዋሉ ተቃውሞዎችና ቁጣዎች የትግራይ ህዝብ በደሉ ከሚሸከመው በላይ እንደሆነበት ማሳያዎች ናቸው ሲሉ ተናግረዋል። የተዘጋው መንገድ የተከፈተው አሁን ላይ የተረጋጋ የሚመስለው ህወሓት ለተቃውሞዎቹ በኃይልና በጠመንጃ በሰጠው ምላሽ ነው ብለዋል አቶ አምዶም። በተለይ በኦራሪት ወልቃይት በርካታ ሰዎች ተደብድበዋል፣ ቆስለዋል። ሌሊት የመኖሪያ ቤታቸው በር እየተሰባበረ እየተወሰዱ ነው ያሉ ሲሆን ወጣቶቹ በፍራቻ ከመኖሪያ ቤቱ ሸሽተው በረሃ ነው ያሉ ሲሉም ተናግረዋል። ለዚህ ግፍ የዳረጋቸው ለመብታቸው መታገል መጀመራቸው ነው ያሉት አቶ አምዶም በትግራይ የለውጥ ፍላጎቶቹ ንረዋል ሲሉም ገልጸዋል። አረና ህወሓት እንደሚለው ይህን የተቃውሞ ሰልፍ ባይጠራ የህዝቡ ጥያቄ ጥያቄያችን ስለሆነ እስከ መጨረሻው ከህዝቡ ጎን ነን ብለዋል። ህወሓት ምርጫ እንደማያሸንፍ ያውቃሉ ያሉት አቶ አምዶም ለዛ ነው አሁን በኮሮና ግርግር ህዝብ በነፃ ወጥቶ በማይመርጥበት ሁኔታ አሸነፍኩ ለማለት ምርጫው ይደረግ እያለ ያለው ሲሉም ተናግረዋል። ህዝብ ህወሓትን አንቅሮ እንደተፋው እናውቃለን፣ እኛ ሳይሆን ራሱ ህወሓት ያውቀዋል ሲሉም ተናግረዋል። በዚህ ጉዳይ ላይ የትግራይ ክልል አስተያየት ለማካተት ተደጋጋሚ ሙከራ ብናደርግም ምላሽ ማግኘት አልቻልንም ሲል ኢትዮ ኤፍኤም ዘግቧል። በርከት ያሉ የህወሓት ታጣቂዎች ከኦነግ ሸኔ ጋር ተደባልቀው እየተንቀሳቀሱ ነው ሲል የኦሮሚያ ክልላዊ መንግስት ወንጅሏል። በርከት ያሉ የህወሓት ታጣቂዎች ከኦነግ ሸኔ ጋር ተደባልቀው እየተንቀሳቀሱ ነው ሲል የኦሮሚያ ክልላዊ መንግስት ውንጀላውን አቅርቧል። የክልሉ ምክትል ፖሊስ ኮሚሽነር ግርማ ገላን ለመገናኛ ብዙሃን እንዳሉት ከስልጠና ቦታ ጠፍተው የመጡ ወጣቶች ማን እንዳሰለጠናቸውና ተልዕኮ እንደሰጣቸው በግልጽ ይናገራሉ ብለዋል። በኢትዮጵያ ገዢው ፓርቲ ብልጽግናና በትግራይ ክልል አስተዳዳሪው ህወሓት መካከል ያለው ልዩነት እዚህ ደርሷል። የኦሮሚያ ክልል ፖሊስ ኮሚሽን በሰጠው መግለጫ ህወሓትን ታጥቆ እስከ መንቀሳቀስ ከአማጺ ቡድን ጋርም ተቀላቅሎ እስከ መተኮስ በሚደርስ የጦር ተግባር የሚወነጅል ነው። በምዕራብ ኦሮሚያ ከሚንቀሳቀሰው ኦነግ ሸኔ ጋር የህወሓት ታጣቂዎችን መኖራቸውን ነው የክልሉ ምክትል ፖሊስ ኮሚሽነር ግርማ ገላን የተናገሩት። እንደሳቸው ገለጻ ከሆነ በምዕራብ ኦሮሚያ አካባቢ ላይ እጅግ በጣም በርከት ያሉ የህወሓት ሰራዊቶች ከኦነግ ሸኔ ጋር በመደባለቅ እንቅስቃሴ ላይ እንዳሉ ሙሉ መረጃ አለን ሲሉ ይናገራሉ። በዚህም ላይ ደግሞ ተመልምለው ሄደው ስልጠና ወስደው ከስልጠና ቦታ ጠፍተው መጥተው በእጃችን የሚገኙ በርካታ ወጣቶች አሉ ይላሉ ምክትል ፖሊስ ኮሚሽነሩ። ማን እንዳሰለጠናቸው በግልጽ ይናገራሉ። ማን ተልዕኮ እንደሰጣቸውም እንዲሁ በግልጽ ይናገራሉ ይላሉ። ስለዚህ ኦሮሞውን ነፃ ለማውጣት ከሆነ ትላንት ሌላውን ጥገኛ እያልክ እያሸማቀክ ዛሬ አንተ መጠጋት ለምን አስፈለገ የሚለውን ጥያቄ የኦሮሞ ህዝብ መጠየቅ አለበት ሲሉም ይናገራሉ የክልሉ ምክትል ፖሊስ ኮሚሽነር ግርማ ገላን። ወደ ሌላኛው መረጃችን ስናልፍ በአሜሪካው አመፅ የኢትዮጵያውያን አሜሪካውያን ህንፃዎች፣ የንግድ መደብሮችና የአገልግሎት መስጫ ተቋማት የጥቃቱ ሰለባ ሆነዋል። የዩናይትድ ስቴትስ ነጭ ፖሊሶች ጥቁር አሜሪካዊውን ጆርጅ ፍሎይድን በግፍ መግደላቸው ያስቆጣቸው አሜሪካውያን በየከተሞቹ ባደረጉት አመፅ የተቀየጠበት ተቃውሞ ሰልፍ በቢሊዮን ዶላር የሚገመት ንብረት መውደሙን የየከተሞቹ ባለስልጣናት እያሳወቁ ይገኛሉ። ፍሎይድ በተገደለበት በሚኒያፖሊስ ብቻ የጠፋው ሀብት ከ55 ሚሊዮን ዶላር እንደሚበልጥ የከተማይቱ አስተዳዳሪዎች ትላንት አስታውቋል። በከተማይቱ 220 ህንፃዎች በከፊል ወይንም ሙሉ በሙሉ በእሳት ጋይተዋል። እንደ ከተማይቱ አስተዳደር ገለጻ የኢትዮጵያውያን አሜሪካውያን ህንፃዎች፣ የንግድ መደብሮችና የአገልግሎት መስጫ ተቋማትም የጥቃቱ ሰለባ መሆናቸው አልቀረም። አመፁ በተነሳበት ክፍለ ግዛት የሚኖሩት አቶ ገመቺስ መርጋ ለ15 ዓመታት አገልግሎት ሲሰጡበት የነበረው የመኪና መጠገኛ ጋራጅ እንደተቃጠለባቸው ይናገራሉ። ሌላኛው ኢትዮጵያዊ ንብረት የተቃጠለባቸው የቦሌ ሬስቶራንትና በቅርቡ ደግሞ አገልግሎት ሊሰጥ ዝግጅቱን አጠናቆ የነበረው የፈጣን ምግብ አገልግሎት ሊሰጥ የነበረው ሬስቶራንት ሙሉ ለሙሉ ተቃጥሎባቸዋል። በአጠቃላይ የወደመው ንብረት ወደ 1.5 ሚሊዮን ዶላር ይጠጋል ሲሉም የሬስቶራንቱ ባለቤት አቶ መስፍን ኃይሌ ለዲደብሊው በሰጡት ቃለመጠይቅ ላይ ተናግረዋል። ዘገባው የዲደብሊው ነው። የጠቅላይ ሚኒስትር ዶክተር አብይ ጭንቀት ሁለት ፈዋሽ መድኃኒቶች ዋቆ ጉቱ የጻፈው ጽሁፍን እንዲህ እናቀርበዋለን። የጠቅላይ ሚኒስትር አብይ አህመድ መንግስት የኮሮና ቫይረስ ወረርሽኝ የፈጠረለትን አጋጣሚ በመጠቀም በነሐሴ ወር ላይ ሊካሄድ ቀጠሮ የተያዘለትን ሀገራዊ ምርጫ አራዝሞታል። ምንም እንኳን በርካታ የፖለቲካ ቡድኖች ይህንን ውሳኔ አምርረው ቢቃወሙትም አብዛኛው ሕዝብ በሚባል መልኩ ውሳኔውን በአዎንታዊ ጎን ተቀብሎታል። የተቃዋሚ ፓርቲ አመራሮችና ሌሎች ቡድኖች የሕዝብን ስስ ስሜት ፍለጋ በርካታ የሚዲያ ዘመቻ ቢከፍቱም ሕዝቡ ግን ወይ ፍንክች ብሎ እንዳልሰማ አልፎታል። ይሄ የሆነበት ምክንያት ምንድን ነው? አንዳንዶች እንደሚያስቡት የአብይ አህመድ መንግስት እንደሚገልጸው የኮሮና ወረርሽኝ ስጋት ህዝቡን ስላሰጋው ነው ብሎ መቀበል አይቻልም። ስለዚህ ደግሞ ዋናው ነገር ራሱ ገዢው ፓርቲ የኮሮና ወረርሽኝን ተከትሎ ያወጣውን አዋጆች በሚጥስ መልኩ በተለያየ ጊዜ የሚያደርጋቸው ስብሰባዎች፣ ጉብኝቶችና መሰል ድርጊቶች ናቸው። እነዚህ የገዢው ፓርቲ ድርጊቶች ራሱ መንግስት የወረርሽኙን አስጊነት እንዳላሰጋው የሚያሳይ ሲሆን ህዝቡም ራሱ የወጣውን አዋጅ ገሸሽ ብሎ በየገበያው፣ በየትራንስፖርቱና በየጎዳናው የሚያደርጋቸው ነገሮች በእርግጥም ምርጫውና ወረርሽኙን ምንም እንደማያገናኛቸው ህዝቡም መንግስትም በውስጥ አዋቂ እየተስማሙበት ያለ ጉዳይ ይመስላል። ዋቆ ጉቱ ጽሑፉን ይቀጥላል። ታዲያ ህዝብ ይህንን እያደረገ ምርጫው በኮሮና ቫይረስ ወረርሽኝ ሳቢያ ተራዘመ የሚለውን ነገር እንዴት አሜን ብሎ ተቀበለ ሲል ጥያቄ ይጠይቃል። ምላሹንም ያስቀምጣል። ጎን ለጎን የተቃዋሚ ፓርቲ አመራሮች ይህን ጉዳይ ለማስረዳት የሚያደርጉትን ልፋት ለምን እንደ ጨዋታ ቆጥሮ ዝም ጭጭ አለ ሲልም ሌላ ጥያቄ ያስከትላል። ምላሹ ቀላል ነው ሲል ዋቆ ጽሑፉን ይቀጥላል። ላለፉት 2 ዓመታት የተከሰቱት አሰቃቂና አሳሪ ድርጊቶች ህዝቡን ፍርሃትና ስጋት ውስጥ ከተውታል። ከዚህም በዘለለ በህወሓት የሚመታው የመገንጠል ፕሮፓጋንዳ፣ የነጀዋር መሐመድ በኦሮሚያ ክልል እኛን የማይመስል የፖለቲካ ቡድን ድርሽ አይልም የሚል ማስፈራሪያ ህዝቡን እጅግ ስጋት ውስጥ ጨምሮታል። ህዝቡ ከወረርሽኙ አስቀድሞም የምርጫውን መምጣት በፍርሃትና በስጋት ሲጠብቀው የነበረ ነገር ነው። ምርጫው በተባለው ጊዜ ሊካሄድ የምርጫ ቅስቀሳ ገና ሳይጀመር በሚዲያው ይለቀቁ የነበረው ንግግሮች ምርጫው ሲደርስ ምን ሊፈጠር ነው የሚለው ስጋት የሁሉም እንደነበረ የምናውቀው ነው። እናም እነዚህ ሁለት ኃይሎች የኮሮና ወረርሽኝ ሰበብ ሆኖ ለአብይ አህመድ መንግስት ጥሩ መድኃኒት ሆነውለታል። አብይ አህመድ ከ2 ዓመታት በፊት ወደ ስልጣን ሲመጡ ዓለም ሁሉ አይኑን የጣለባቸው ቢያንስ ቢያንስ ዲሞክራሲያዊ ምርጫ እንዲካሄድ ይፈቅዳሉ የሚል ነበረ። በእርግጥም ዲሞክራሲያዊ ምርጫ ለማካሄድ የሚያስችሉ ጥቂት የማይባሉ ሪፎርሞችን ቢያደርጉም መሰረት የያዘ ግን አልነበረም። በተለይም የሚመሩት መንግስት ከቀድሞም የነበረ ተቃውሞትና ሹማምንትን ይዞ እንደመጓዙ በርካታ ክፍተቶች እንደነበሩበት አይዘነጋም። በተለይም የሚመሩት መንግስት ከቀድሞም የነበረ ተቋማትና ሹማምንትን ይዞ እንደመጓዙ በርካታ ክፍተቶች እንደነበሩበት አይዘነጋም። ከሁሉም በላይ ደግሞ በሀገሪቱ እኩል የመሮጫ መስመር ሳይኖር አንዱ ጦር ሰብቆ ለውድድር ሲዘጋጅ ሌላው ገና ማን መሆኑን እንኳ ለህዝቡ ለማስረዳት የሚችልበት አጋጣሚ አልተፈጠረም ነበር። እናም እንዲህ ባለ ትርምስምስ ውስጥ የተባለው ምርጫ ቢደረግ ምን ሊፈጠር እንደሚችል ህዝቡ ያውቃል። እናም የአብይ አህመድ መንግስት ምርጫውን ለማራዘም እንደ ሰበብ የተጠቀመበትን የኮሮና ቫይረስ ውስጡን ለቄስ ቢልም ህዝቡ የገዛ ራሱን ስጋትና ፍርሃት ማለፊያ በማግኘቱ ይሁን ብሎ ያለምንም ማወላወል ተቀብሎታል። ለዚህም የህወሓትና የጀዋር ቡድን ከፍተኛውን ድርሻ ይወስዳሉ። የአብይ አህመድ ጭንቀት ፈዋሽ መድኃኒቶች እነዚህ ናቸው። ዋቆ ጉቱ ጽሑፉን ያጠቃልላል። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ እኛም ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ሁሌም ሳንሰለች እንደምንለው ዛሬም አራቱን የመ ህጎች ማለትም መራራቅ፣ መቆየት፣ መታጠብና መሸፈንን በአግባቡ በመተግበር ራስዎንና ቤተሰቦን እንዲሁም ሀገሮን ጭምር ከአስከፊው የኮሮና ቫይረስ ይጠብቁ። እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አዳዲስና ወቅታዊ መረጃዎችን እንዲሁም አዝናኝና አስተማሪ ዝግጅቶችን ይከታተሉ። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበርኩ። ሰላምና ጤና ከእናንተ ጋር ይሁን።